ጠይብ፣ የሚሰማ ከሆነ ልቀጥል። ለኔት ይመስለኛል እንግዲህ አላቅም። ለማንኛውም በመጀመሪያ እንደምን አመሻችሁ፣ ደህና ናችሁ ወይ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በመቀጠል ቅድምም ተናግሬያለሁ፣ ምናልባት ሰምታችሁኝ ከሆነ ባላቅም ያው ሀገራችን ላይ በተለያዩ ክልሎች ላይ የተለያየ በጣም ጎርፍ እየተስፋፋ እየሰፋ ቤተሰቦቻችን ለስደት እየተዳረጉ ከቦታ ቦታ እየተፈናቀሉ ነው ያሉትና አሁንም የአባይ ምንድን ነው የአፋር ቤተሰቦቻችን ጉዳይ በጣም አሳሳቢ ነው ያለውና ኢንሻአላህ ያው እንደ ድጋሚ አሁንም ጥሪ እየተደረገ ነው ያለው፣ ሁለተኛ ዙር ማለት ነው። ምክንያቱም ያለው የተደረገው ድጋፍ በቂ ስላልሆነ በተቻላችሁ መጠን ኢንሻአላህ የነበሩትን link ኦችን በመጫን፣ እዛው የነበሩት አካውንቶች ላይ ብር በማስገባትም በአካልም ኢትዮጵያ የተቻላችሁን በማድረግ ቤተሰቦቻችንን፣ ምክንያቱም የነጃሺ እንትን ምንድን ነው በጎ አድራጎት ማለት ነው። እሱ የአንድ ብቻ የአፋርን ብቻ የያዘ አይደለም። አፋሮችን በኦሮሚያ ክልል ያለውንም፣ ስልጤ ያሉትንም፣ በኦሞ በአጠቃላይ ያሉትን የሚረዳ ስለሆነ አሁን እንዲሁም ዛሬም ደግሞ በጋምቤላ ዙሪያ ጥሪ እየተደረገ ነው ያለው ማለት ነው። እና ኢንሻአላህ ዘላቂ የሆነ ትብብራችን ቢቀጥል እላለሁኝ። ሁላችሁም በተቻላችሁ መጠን እንደዚህ አይነት post ኦችን share በማድረግ ለቤተሰቦቻችን እንድረስላቸው ማለት ነው። Group ላይ ያልገባችሁ group ላይ በመግባት፣ ንያ ያላረጋችሁም ደግሞ በመነየት፣ ሌሎችንም በማሳወቅ ኢንሻአላህ ከቤተሰቦቻችን ጎን እንቁም። ሀገር ላይ ላሉ ቤተሰቦችም እንደዚሁ እናድርስና ከተቻላቸው በአካል ቁሳቁሶችን እንዲያደርሱ ጥሪ እናቀርባለን ማለት ነው። በመቀጠል እስኪ እንዴት ነው ሰሞኑን ሀገር ላይ እየተደረገ ያለው ሴራዎች በጣም እየተስፋፉ መጥተዋል። ሙስሊሙን የማንቋሸሽ፣ የሙስሊሙን ስም ከማንሳት ወደ ኋላ አልልም እየተባለ ነው እና ይሄ ነገር እንዴት ነው ሙስሊሙ እያየው ያለው? ሙስሊሙስ በምን መልኩ ነው እንደዚህ እየተደረጉ ያሉትን ችግሮችን ሃይማኖትን ከፖለቲካ ጋር፣ ሃይማኖትን ከብሔር ጋር አንድ ላይ በማቆራኘት የተለያዩ አክራሪ አካላት ሙስሊሙ ላይ ትልቅ ሴራ እየተጠነሰሰ ነው ያለው እና ሙስሊሙ ይሄንን ነገር እንዴት ነው ሊቋቋመው የሚችለው? እየተደረጉ ያሉትን ተግባራቶችን በምን መልኩ ነው መጋፈጥ የሚችለው የሚሉትን ቢያንስ ሀገር ላይ ያለው ሀገሩ ያው ያለንበትን የ specially የፖለቲካ ጉዳይ እናውቃለን። በአሁኑ ሰዓት የድሮ የነበረው እየተመለሰ ይመስለኛል እና እንደ ልብ ተናት የመናገር መብት እየታየ አይደለም ያለው እና ቢያንስ እስኪ በስደት ላይ ያለኑ በምን መልኩ ነው ለዲናችን እየተጋፈጥን ያለ ነው፣ ለዲናችን እየጠየቀን ያለ ነው፣ ለዲናችን እየጮሁን ያለ ነው፣ ስንቶቻችን ነን ነው ጥያቄው ማለት ነው። በዛ በአሁን ሰዓት በመላው ሀገር ላይ ያለኑ እንደ ልባችን ኢንተርኔት እናገኛለን። ወቅታችንም ሰዓታችንን ቆጥበን ድምጻችን ስንቶቻችንን እያሰማን ያለኑ በሀገራችን ላይ? ሙስሊሙ በአሁን ሰዓት መብቱን ማለት ነው። የሰው ልጅ እኔ የመብላት መብት አለኝ፣ የመተኛት መብት አለኝ፣ ማንም ሊያስገድደኝ አይችልም። ግን የኛ ሙስሊሙ አሁን እየተደረገ ያለው ማለት ነው መብቱን እየለመነ ነው ያለው እና ይሄ የመብት የመለመን ነገር በሀገራችን ኢትዮጵያ በሙስሊሙ ላይ እየተደረገ ያለው ነገር ሊቆም ይገባል። ሙስሊሙ ሲጀመር መጅሊሱም አግባባዊ ተግባራቶችን እየፈጸመ አይደለም ያለው። እንግዲህ ሰሞኑን በኦሮሞ ክልል ላይ የሞቱት ኢማሞችን ወጥተው ሲያወግዙ ሌሎቹ አካላቶች ደግሞ በማህበረ ቅዱሳን ወይ በማህበረ ርኩሳኖች ግፊት ገብተው እንግዲህ የተደረገውን መግለጫ የማውገዝ ጉዳይ ድረስ ተገብቷል ማለት ነው። ይህ ምንድነው? ሙስሊሙ ምን ያህል ጫና እየተደረገበት እንዳለ፣ በመጅልስ ውስጥ ያሉት እንዳለ መጅልስ ውስጥ ተሰግስገው ያሉት የማህበረ እርኩሳኖች አካላቶች እዛ ውስጥ እንዳሉ ይሄ ነገር ምንም የማያጠያይቅና የማያጠራጥር ነገር ነው ማለት ነው። እና ሙስሊሙ መብቱን ጮሆ ለምንድን ነው የሚጠይቀው ነው? እኔ መብቴን መብት ይሄ የኔ መብት ነው ብዬ ለምንድን ነው መጠየቅ ያለብኝ? መውሰድ እንጂ መጠየቅ እኮ የለብኝም መብቴን። እና ይሄ ነገር እስከ መቼ ድረስ ነው ሊቀጥል የሚችለው? ትላንትና የነበረው ያ ሁላ ወኔ፣ ያ ሁላ አንድነት፣ መናበብ፣ መግባባት ዛሬ የት ሄደ? ለምንድን ነው ዝምታን የመረጥነው? ሙስሊሙ ለምንድን ነው የተኛው ነው? ሀቂቃ በብሔርና በዲናዊ በኩል ስናየው ማለት ነው፣ አሁን ህዝቡ እየታገለለት ያለው በጣም በሚያሳዝንና በሚያሳፍር መልኩ ለብሔሩ ነው ከዲኑ ይልቅ ማለት ነው። ይሄ ደግሞ አላህ ሱብሃነሁ ወተዓላ ዘንድም ነገ የሚያስጠይቀን ነገር መሆኑን እያወቅን ለምንድን ነው ከዲን ብሔርን ያስቀደምነው? ለምንድን ነው ማለት እኛ አላህ ሱብሃነሁ ወተዓላ ነገ የምንቀሰቀስበት አንተ ኦሮሞ አንተ ጉራጌ ብለን ነው? ወላሂ እንደዚህ በብሔር ላይ ሚዲያ ላይ ወጥተው የሚጮሁትን ለእኩልነትህ ለሀገርህ ተናገር እኮ፣ መናገር እንትን አይደለም፣ ግን ለዲኑ ሲባል በሩን ዘግቶ ቁጭ ያለው ብሔሬ ተነካብኝ ብሎ ተነስቶ ያዙኝ ልቀቁኝ የሚለው ህዝብ ሳይ በጣም ያመኛል ሀቂቃ ማለት ነው። ላኢላሀ ኢለላህ ሙሐመድ ረሱልላህ እሱን ረስቶ እየለፋ እየሰራ ብዙ መስዋዕት እየከፈለው ያለው ነገር ለምን ሆኖ ለብሔሩ ሆኗል። ለዲኑ መጨነቅ ትቷል። በእርግጥ ዲናችንን አላህ ሱብሃነሁ ወተዓላ እሱ በሚጠብቀው መልኩ እኛ ይዘነው አይደለንም ያለነው፣ እኛ እንተገብረዋለን። አላህ ሱብሃነሁ ወተዓላ ያዘዘንን የደነገገብንን እንተገብራችኋለን። ያንን ነው ብቻ። አላህ እኛን ባንዴ ማጥፋትም ባንዴ ማንሳትም ባንዴ መመለስም ይችላል። አላህ ሱብሃነሁ ወተዓላ ምንም የማድረግ የሁሉን ነገር ችሎታ አለው አላህ። ግን እኛ በዚችን ልንፈተንበት ነው፣ ዲናችንን የመጠበቅ፣ የአላህ ቤትን የመጠበቅ፣ የአላህ ቤትን የማሳደስ፣ የቲሞችን የመንከባከብ፣ አንድነትን የመፍጠር፣ የመለያየትን ሳይሆን የመፍጠርን እንድንሰራ፣ በእንደነዚዎች ነው እንድንሰራ አላህ ያዘዘን እንጂ even በኢስላም በሙስሊሙ ራሱ ሱፊ፣ ሰለፊ፣ አህባሽ እየተባለ ተከፋፍሎ ሙስሊሙ የማይደማመጥበት ወቅት ላይ ደርሰናል። ሙስሊሙ እየተለያየበት ግን ለብሔርተኝነት ተብሎ አንድ እየተሆነ ያለበት ሁኔታ በጣም የሚያሳፍሩ ሀቂቃ ዛሬ የሆነ group እንዳጋጣሚ ነበረና ሙስሊሙና ኦሮሞ ይባላል። I mean ሙስሊሙና አማራው ማለት ነው። ኦሮሞና አማራው ግን ሙስሊሞች ናቸው። በጣም የሚያሳፍር ጊዜ ላይ እዚህንን ያህል ደርሰናል ማለት ነው። ማለት ስለ ዲናችንን ጠንቅቀን ሳናቅ የኛ ግዴታችንና መብታችንን፣ መብታችን ምንድን ነው፣ ግዴታችን ምንድን ነው ለይተን እነዚህን እንኳን ሳናቅ በጣም የሚያሳስበን የኛ ጉዳይ ስለ እንትን ሆኗል። ምንድን ነው፣ ብሄር ሆኗል። አማርኛ ለምን ታወሪያለሽ? አማርኛ ለምን ትጽፊያለሽ? አማርኛ ለምን ትማሪያለሽ? ምን አይነት መሀይምነት ነው ይሄ? በጣም አቅላችን ይሄንን ያህል ወርዷል። ወላሂ በጣም ነው የሚያሳፍረው ማለት ነው። እጅግ በጣም የሚያሳፍር ነገር ነው። አማርኛ ፊደል ለምን ጻፋችሁ ተብሎ፣ አማርኛ ለምን አወራችሁ ተብሎ እርስ በርስ የሚቧጨቅ ጊዜ ላይ ደርሰናል። እኔ ሙስሊም ነኝ ወላሂ እያለ የምትሳደብ ጊዜ ላይ ደርሰናል። ምን አለበት ለዲናችን እንደዚህ ብንነሳ? ምን አለበት በየሚዲያዎች እስልምና ዲናችሁ ሲነካ የሌለው አሊሞች የአሊሞች ስም እየተነሳ ሲንቋሸሽ፣ የኡስታዞቻችሁ ስም ያለ አግባብ ሲጠፋ የት ናችሁ? ለምን ተደብቃችሁ ድምጻችሁ ጠፋ? ለምን ማንነታችሁን ደበቃችሁ? ዛሬ ስለ ብሔር ሲነሳ ሁሉም ያለውን ማንነቷን ገልጣ ወጥታ ተነሳች ማለት ነው። አላህ ዘንድ ነገ እንደምንጠየቅበት ረስተን ነው ማለት ነው ይህንን ነገር። ወላሂ ያለው ነገር እጅግ በጣም አሳሳቢ፣ በጣም እንቅልፍ የሚነሳ ነገር ነው። ሙስሊሙ በጣም እኔ ከሌሎች፣ ይቅርታ፣ ከሌሎች ሃይማኖት ተቋማቶች ጋር ሳነጻጽር እነሱ ሙስሊሙን አላማቸው፣ ትልቁ አላማቸው ምንድን ነው? ሙስሊሙን ለማጥፋት ነው። ኢስላምን ለማጥፋት፣ የሙስሊሙን ድምጽ ወደ ታች የመቅበር ስለሆነ ባይግባቡ እንኳን አንድ ሆነዋል። እነሱ በዘረኝነት አይባሉም። በዘረኝነት ጊዜያቸውን አያጠፉም። ሙስሊሙ ላይ እየሰሩ ስለሆነ ማለት ነው። ስራቸው እነሱ አንድና አንድ ነው። ግን የኛው ምንድነው የሚያደርገው? በእነሱ አጀንዳ ስር እየገባ ሳያስብ እየተባላ ነው ያለው። ሳያስብ መግባት የሌለበት ነገር ውስጥ እየገባ ከአላህ መንገድ እየወጣ ነው ያለው። ሳያስበው የሚሳደበው ስድብ ከአንድ ሙስሊም እህት ወይ ከአንድ ሙስሊም ወንድም የማይጠበቅ ስድብ፣ ወላሂ እያለ የሚሳደበው ስድብ፣ ስሙ ሙሐመድ አህመድ ሆኖ የሚሳደበው ስድብ በጣም የሚያሳፍር ነው።
ለዲን ምን አድርገሃል? ሀገር ላይ ለተቸገሩት ቤተሰቦች ምን አድርገሃል ብለህ ብትጠይቀው ራሱ ብትለው የኔ ያልተሸፈነ ስንት ቀዳዳ አለብኝ ይላል። ምናልባት ወይ ስለ ብሔር እኩልነት አንስተ ብትጠይቀው ስለ ብሔር እኩልነት እንኳን እንዲህ ብሎ ሊመልስልህ አይችልም። አንክድም፣ ልዩነቶች አሉ፣ የብሔርም ሁሉም ችግሮች አሉ። ግን ማስቀደም ያለብህን አንተ አላህ እኔ እንጃ፣ እኔ ማለት የምታደርጋቸው ተግባራቶች ሁሉ አላህ ሱብሓነሁ ወተዓላ አብሮክ መሆንን ዘነጋኸው እንዴ? በምትተኛበት፣ በምትነሳበት፣ በምታወራበት ሁለት ስትሆን እኮ ሶስተኛው አላህ ሱብሓነሁ ወተዓላ አብሮክ አለ። አራት ብትሆን አምስተኛው አላህ አብሮ ካንተ ጋር ነው ያለው። ምንም ብትሆን ጥንጥዬ ለምን የብናኝ ያክል የምታደርጋት ተግባራቶች ሁላ እኮ ከአላህ ሱብሓነሁ ወተዓላ የምትሸሽ የምትደበቅ ነገር የለችም። ነገ አላህ ሱብሓነሁ ወተዓላ ዘንድ አሁን አንዱ ብትሞት፣ በአንተ ብትሞት ማለት ነው፣ በምንድን ነው የሞትከው ተብለህ ነገ ስትቀሰቀስ እኔ ዲኔን እዚህ ጋር የዲኔ ጉዳይ ሳያሳስበኝ የብሔሬ ያሳስበኝ በብሔሬ ሞት ጀብድነት መስሎ ነው። ይሄ እኮ ጀብድነት አይደለም፣ ወላሂ ውድቀት ነው። የአእምሯችን አስተሳሰባችን ምን ያህል ቢወርድ ነው ጥለን ለምንሄደው ነገ አላህ ሱብሓነሁ ወተዓላ ዘንድ ትልቅ አጅር የምናገኝበትን። አንተ በዲን እስቲ ፍልስጤሞችን እዩዋቸው፣ እስኪ ሱሪያዎችን እዩዋቸው። አይደለም ወጣቱ አይደለም አዛውንቱ መስዋዕት ቀርቶ ህጻናቶቹ ገና የ5 የ6 የ7 አመቶች የእስራኤል ወታደሮችን እንዴት እንደሚፋለሟቸው እያየን ነው። ይሄ ነው ለዲን ማለት። ለዲን መፋለም ማለት ይሄ ነው። ለዲን አንተ ዘብ መቆም መቻል አለብህ። ለመስጂድ ዘብ መቆም መቻል አለብህ። ለብሔር አይደለም። ብሔር እኮ አላህ ሱብሓነሁ ወተዓላ ምናልባት እኛ የተለያየ ብሔር color አላህ የፈጠረን እኛ እንድንግባባ እንድንተዋወቅበት ነው እንጂ እኮ ለሌላ ነገር አይደለም። ወንድሜ እባክህን ንቃ። ወላሂ ዛሬ እኔ በጣም ነው ያፈርኩት ሀቂቃ ማለት ነው። ያለውን ነገር ልንገራችሁ። በጣም በተለያዩ አረብ ሀገር ያሉ እህት ወንድሞች አብዛኛ ማንበብ መጻፍ ብዙዎቹ አይችሉም። ያኔ ያወራሉ ግን ማንበብ አይችሉም፣ አማርኛ ማለት ነው። ምናልባት ያው ከኢኮኖሚ ከተለያዩ ችግሮች አንጻር የማይማሩ ብዙ እህት ወንድሞች አሉና በሆነ አጋጣሚ ብዙ ጊዜ እንደዚህ አይነት ነገር ያጋጥመኛል። ለምን ፊደላቶችን አይማሩም ብዬ የተወሰኑ ማንበብ መጻፍ የማይችሉትን ሰበሰብኩኝና እየተማሩ ነበረ። ግን ከሚገርማችሁ የገባው አንድ ግለሰብ አላቅም፣ ያ link ወዴት እንደሄደ አላቅም። እንዳለ link ኡ የተላከው ኦሮሞች የሚማሩበት group ነው፣ የቁርአን group ነው እንደተባልኩት ከሆነ ማለት ነው። Almost ከ50 ምናምን ሰው 40 ምናምን የሚሆኑ እርግጠኛ ነኝ ከአንድ group ነው ወደዚህ ተያይዘው ተጠራርተው የመጡት ማለት ነው። እና ልክ ለልጆቹ ቪዲዮን እንትን ብዬ ፊደላቶቹን ጽፌ ልክ ስለቅላቸው እንዳለ ወረዱ group ላይ ማለት ነው። ሚስ እንዳሉ ስማቸው ወላሂ ማሻአላ እንዳሉ ሙስሊሞች ናቸው። ሲገቡ ሰላሙ አለይኩም ብለው ነው፣ ሙስሊሞች ናቸው። የአላህን ስም እዚህ ጋር እየጠሩ እዚህ ጋር ደግሞ ያጥፋችሁ፣ እዚህ ጋር የአላህን ስም እያጠፉ እዚህ ጋር እንዴት የአማርኛን ትማራላችሁ? ለምን ለዲናችን አንሰራም? ለምን ዲናችንን አናስቀድምም? መሄጃችንን ለምን ነገ አኼራችንን እንረሳለን? ቆይ እዚህ ጋር ብዙ ነገር እየጠበቀን በሚሆን በማይሆን ነገር ከመደማመጥ አለመደማመጥን መርጠናል። ከመግባባት አለመግባባትን መርጠናል። ከመነጋገር መባላትን መርጠናል። ለምን መተዛዘንን ስንችል መጨካከንን መርጠናል። አረ ወዴት እየሄድን ነው? ባካችሁን ወላሂ አቅል እንግዛ። በዛውም ልክ ሙስሊም የተለያዩ በወሎ ምናምን ያሉ እህቶች በውስጥ የምትናገረው ሌላ ነው፣ በውጭ በውስጥ እሷን በ group ላይ የምትናገረው ሌላ ነው። በውስጥ ገብታ እሷን የምታናግራት ምላሽ ደግሞ በጣም የሚያሳፍር ነው። ሁላችንም አቅላችን ከውስጣችን ተለይቶ የወጣ ነው የሚመስለኝ።
ብዙ የሚያሳስበን ነገር አለ። ስለ ዲናችን ሊያሳስበን ይገባል። ቤተሰቦቻችን እዚህ ጋር የሚበሉት የሚጠጡት አጥተው፣ ቤት የሚተኙበት አጥተው በየሜዳው የፈሰሱት ቤተሰቦቻችን የእነሱ ጉዳይ ሊያሳስበን ይገባል። ማስቀደም ያለብን ስንት አለ ከብሔር በፊት ማለት ነው። ማስቀደም ያለብህ ዲንህን ነው። ማስቀደም ያለብህ በየመንገዱ ላይ ሰብሳቢ አጥተው የተኙት የቲሞች የእነሱ ማስቀደም አለብህ። እዚህ ጋር በጎርፍ በየቦታው የፈሰሱት እናት አባት ቤተሰቦች እነሱን ማስቀደም አለብህ። አላህ ዘንድ መልካም ነገር ሰርተህ አጅርም የምታገኝበት መልካም ነገር ስትሰራ ነው እንጂ በብሔር ስትባላ አይደለም። ልዩነትን ስታመጣ አይደለም። ማንም የማይቆረቆር የለም፣ ይቆረቆራል። ግን ከተቆረቆርክ ለየቲም ተቆርቆር፣ ከተቆረቆርክ ለዲነ ዲኔ ለምን ተነካብኝ በል። አሊሞች ለምን ያለአግባብ ቦታቸው መሆን በሌለባቸው ቦታ ለምን ይሆናሉ ብለህ ለነሱ ተቆርቆር፣ ለነሱ እንጂ ለዘረኝነት ነቢያችን ሰለላሁ ዐለይሂ ወሰለም ጥንብናት ሽሿት ላሉ እንዴት ትጋደላለህ? እንዴት ወንድ ከወንድም ጋር አብረህ ትላንትና ፌስታል ይዘህ አንጠልጥለህ ከሀገር ህይወቴን ልቀይር ብለህ እጅ ለእጅ ተያይዘህ ኦሮሞ፣ አማራ፣ ጉራጌ ሳትል ተያይዘህ ከሀገር ወጥተህ ዛሬ ሲያልፍልህ እንዴት ማንነትህን ትረሳለህ? አንድ ወንበር ቁጭ ብለህ ተምረህ ጎረቤት አብረህ ቡና በልተህ ጠጥተህ አብረህ አድገህ ዛሬ እንዴት ማንነትህን ትረሳለህ? ሙስሊም አይደለህ እንዴ? ሙስሊም አይደለሽ አንቺ? ከምንም በላይ መጀመሪያ ዲንሽን አስቀድሚ። ልዩነቶች ቢኖሩም ያለ መግባባቶች ቢኖሩም ግን አንቺ ከእህትሽ ጋር ተግባብተሽ መኖር ያቅትሻል? አንተ ከወንድም ጋር ተግባብተህ መኖር ያቅትሃል? ወላሂ ያለንበት ወቅትም እኮ ለእንደዚህ አይነት ጊዜዎች ፋታ አይሰጠንም። ያለንበት ጊዜ እኮ በጣም እጅግ ከባድ ነው። እየሰራን እዚህ ጋር ኸይር ስራዎችን እየሰራን እያጠፋኑ ነው ያለነው። በዚህ በኩል ይዘን በዚህ በኩል እያፈሰስን ያለ ነው። ከምን እንደሆነ ታውቃላችሁ? የምንሰራው ነገሮች ከልባችን ስላልሆነ ነው። ለይምሰል እያለ ስለምናደርግ እነዚህን ተግባራቶች የሚሰራውም ስራ ራሱ አላቅም። እኔ ምን እንደምል ራሱ ግራ ነው የሚገባኝ። እስኪ እንደጋገፍ። ችግርሽ ምንድን ነው? ችግሬ ምንድን ነው? መግባባትን እንልመድ፣ መነጋገርን። ሀገር እኔ እንጃ ሀገር ላይ እኮ ይህንን ያህል ያለው ስፋት ጎልቶ አልታየም። ይሄ ሁላ ስፋት የታየው እኛ በስደት ላይ ያለን ነው። ይህን እነዚህ ነገሮችን በጣም እያሰፋን ያለ ነው እኛ በስደት ያለን ነን። ለምን እንደሆነ ታውቃላችሁ? እኔ ከግሌ ኢትዮጵያ ሀገሬ ያለውን ይሄ አማራ፣ ኦሮሞ ብሔር ምናምን ብሔር ብሔረሰቦች እንዳሉ አውቃለሁ። ከዛ ባሻገር ልዩነቶች ፈላጭ ቆራጭ ምናምን ያለፉት ታሪኮችን እያነሳን ዛሬ የምንወቃቀስበት አይደለም። ካለፉት ጊዜያቶች ትምህርት ወስደን ያንን ጊዜ አርመን በትክክለኛ መንገድ ነው መጓዝ ያለብን እንጂ የትላንትናውን ታሪክ አይደለም መድገም ያለብን። የትላንት ዛሬ እኮ የሰለጠነ generation ነው አይደለ እንዴ ያለ ነው። ቴክኖሎጂ የረቀቀበት፣ እቤት ሆነ የፈለግከው ማድረግ የምትችልበት፣ እጅ ላይ ባለው ቴክኖሎጂ ሀገርን መቀየር ሀገርን ማጥፋት የምትችልበት ወቅት ላይ ነው ያለ ነው። ስለዚህ ትላንትና የነበረው ጃሂልያ ወይም ደግሞ ትላንት የነበረው ያለማወቅ ሰማይና ምድር ነው ያለው። አሁን በትንሽ ነገር መግባባት እንችላለን። በትንሽ ነገሮች መረዳዳት መግባባት እንችላለን። ትላንትና ያለፉትን ቅሬታዎችን ዛሬ መቀየር እንችላለን። ያንን አይደለም መድገም ያለብን። ሙስሊሙ ክርስቲያኑ ሁሉም ተግባብቶ በኖረበት ሀገር ዛሬ እየከፋፈልን ብሔርን ከብሔር እያባለን ያለነው እኛ በየስደት ላይ ያለነው አጉል አለፈልን ብለን ማለት ነው። ነገ ሀገር መግባትን አትርሳው። ነገ ሀገር መግባትን አትርሳ። ቤተሰቦችህ እዛ እንደሆኑ አትርሳ። ለነዚህ ይህን ማሰብ መቻል አለብን። አንተ ዛሬ ተመቻችቶ ተስተካክለህ ህይወትን እየኖርክ ቤተሰብ ያለውን ለምንድን ነው ቤተሰብን ከቤተሰብ ጋር ቅራኔ እንዲያድር የምታደርገው ለምንድን ነው? ለዲን ስራ። ትላንትና እንደነበርኮ ዛሬም ለዲን አላህ ሱብሃነሁ ወተዓላ ዘንድ ተወዳጅም እንድትሆን ስራህም እንዲያምር መልካም ነገር ስራ።
ለመልካም ነገር ተጠራራ። ዘረኝነቱን ቶ ስለማይበጅ፣ እውነቴን ነው። ዘረኝነት ያጠፋናል እንጂ ምንም ዱንያችንም አኼራችንም ነው የሚበላሸው። እና እባካችሁ በተቻላችሁ especially በስደት ሀገር ያላችሁ በእንደዚህ አይነት ነገሮች በጣም እየተስፋፋ ያለው እኛ ያለማወቅ ይመስለኛል። አጉል ትላንት ያለው ስህተት ስህተት ነው። ትላንት የተፈጠረው ስህተት ስህተት ነው። ያንን ከመድገም ግን እኛ ዛሬ ከትላንትና ተሽለን ነው መገኘት ያለብን። ከዛ የባሰ ሆነን አይደለም። አሁን ችግር እየፈጠረ ያለው ምንድነው? ታሪክን እንደግማለን እየተባለ ነው ዛሬ ነገሮች እየጠፉ ያሉት። የሰለጠነ ጊዜ ላይ እንደመሆናችን እንደሰለጠነ ነው ማሰብ ያለብን። ሀገር ብቻ እኮ የሀገር ብቻ መሰልጠን መዋብ አይበቃም። የኛ ስልጣኔ በልብስ ብቻ አይደለም። ስልጣኔያችን አእምሯችን መሰልጠን ሲችል ነው። አእምሯችን ማሰብ ሲችል ነው። አእምሯችን ማገናዘብ ሲችል ነው። የሚበጀውንና የማይበጀውን ማወቅ ሲችል ነው። ለዱንያውና ለአኼራው የሚገባውን፣ ለዱንያና ለአኼራው የሚሆነውን ለይቶ ማወቅ ሲችል ነው ሰለጠነ የምንለው እንጂ አጉል ስልክ በቀየረ፣ አጉል አዲስ ልብስ በለበሰ ወይ Europe፣ አሜሪካ፣ ለንደን፣ ካናዳ በኖረ አይደለም ስልጣኔ። ተግባባን? ስለዚህ የምናደርጋቸውን ነገሮችን ለይተን እንወቃቸው። ለዲን የምሰራውንና ለዓለማዊ የምትሰራውን፣ ለዓለማዊ የምሰራውንም ነገር ቢሆን ደግሞ ሌላውንም የሚያስቀይም ሳይሆን፣ ሌላውን የሚያስቀይም፣ ወንድምህን ከወንድምህ ጋር የሚያጋጨውን ነገር ሳይሆን የሚያግባባውን ነገር ለመስራት ሞክር። ለሀገር መልካም የሚሆነውን ነገር ለመስራት ሞክር። ከመባላቶች ነገሮች እራሳችን ብናርቃቸው የተሻለ ነው ብዬ አስባለሁ። መሄጃችንን አንርሳው። እንዲሁም ፈሳድ በዝቷል። የተለያዩ ወረርሽኝ በየሀገሩ እየበዛ እያየን ነው ያለው። ኮረና ራሱ አልላቀቅ ብሎናል። እኛ ዱዓ አድርገን ያ አላህ ማረን የምናየው በሽታው፣ ጎርፉ፣ እሳት ቃጠሎ፣ የተለያዩ እየተደረጉ ያሉት ፍንዳታዎች፣ ሁሉ ነገሮቹ ምንድን ናቸው? ይሄ ከአላህ የመጣብን ቁጣ ነው። እነዚህን ቁጣዎችን ወደ አላህ ለመመለስ ደግሞ እኛ መዋደድ ስንችል ነው። እኛ መግባባት ስንችል ነው። ያደረግናቸውን ጥፋቶቻችንን አምነን ለአላህ አላህን አፉ በለን ብለን ወደ ተውበት አድርገን ወደ አላህ መመለስ ስንችል፣ ለአላህ መታዘዝ ስንችል ነው እንጂ እንዲህ በዘረኝነት እየተባላን፣ እንዲህ አንድ ልዩነትን እየፈጠርን፣ በዲኑም በኩል እንደዛው፣ በዱንያም እንደዛው፣ በአኺራም እንደዛው፣ ወዴት ልትሄድ ነው ያኺ? ወዴት ልትሄድ እያሰብክ ነው? ነገ መሄጃህን ለምን እኔ አንድ የማይገባኝ ነገር ማለት ነው፣ ያሜ ሙስሊም ሆነ ማለት ነው መቼም ሞቶ መቀስቀስን አለ ብሎ የማያምን ሰው አለ ብዬ አላስብም። ከሞት በኋላ ህያ መሆን እንዳለ ታውቃለህ። ያ ነገር እንዴት አያሳስብህም? የምትከለከላቸውን ነገሮችን ከመተግበር በፊት አላህ አንተ ብቻህን ስትሄድ እኮ ሁለተኛ አካል ከጎን አለ። አላህ እኮ ምናልባት በግራም በቀኝም የመልካም ነገር የምሰራውንና መጥፎ ነገር የምሰራውን ተግባራቶች የሚመዘግቡ መላይኮች ከጎንህ አሉ። የምትሰራት ተግባራቶችን ኸይሩንም ሸሩንም መዝጋቢ መላይኮች ከጎንህ ከቀኝም ከግራም መኖርህን አትርሳ። ሰውን ስታማ፣ ስትሰርቅ፣ ስትዘሙት፣ ምን ስትል አላህ ሱብሓነሁ ወተዓላ ደግሞ በምትሄድበት በምታደርጋቸው ነገር የሁሉም ውስጥ አዋቂ፣ የምታሻክረውን የምታስበውን ከማሰብ በፊት ልታስብ ያልከውን ሁሉ አዋቂ አላህ ሱብሓነሁ ወተዓላ ከጎን መሆንን እንዴት ትረሳለህ? እኛ እኮ የነገን ሰፋ አድርገን ብናስባቸው ዛሬ ካለንበት መጥፎ ተግባራቶችም አንነሳሳም። ለማድረግ መጥፎ ነገር ለማድረግ ራሱ ጭራሽ አናስበውም። ለምን? አላህ ከጎን እውነት እውነት እኛ አላህን ምናምን ከሆነ፣ እውነት አላህ እኔ ከጎኔ እያየኝ ነው ብለን የነገ የሚያሳስበን ከሆነ ከመጥፎ ተግባራቶች እንጸዳለን። ሌላውንም ወደ መጥፎ አንገፋፋም። ከልዩነት አንድነትን እንመርጣለን። ከመጣላት ከመባላት መግባባት መዋደድን እንመርጣለን። እኛ ግን እየመረጠን ያለው ምንድነው? ልዩነትን ነው።
ከመግባባት መባላት፣ በውይይት ነገሮችን ከመፍታት ይልቅ በግድያ መጋደል፣ መባላት፣ ያልሆኑትን ገዳይ ነው፣ ፈላጭ ነው፣ ቆራጭ ነው የምንናገራቸው የምንተገብራቸውን ነገሮች እንዳሉ ምንድን ናቸው? ያለ መረጃ ሙስሊሙ ገዳይ ነው፣ ሙስሊሙ ፈላጭ ነው፣ ሙስሊሙ ቆራጭ ነው። ሙስሊም የት ሲገላየ መረጃው አለክ ሲሉክ ስለሰማህ ብቻ ይሄ ነገር እስከ መቼ ነው ሊቀጥል የሚችለው? ቆም ብለን ልናስብ ይገባል። አላህ ዘንድ አላህ የሚወደውን ሰርተን ወደ አላህ እንቃረብ፣ ለኸይር ነገሮች እንሽቀዳደም። ሌላው ማለት የምፈልገው ምንድን ነው፣ ሰሞኑን በእኛው በምንድን ነው በሙስሊሞች ጉዳይ እየተደረጉ ያሉት ነገሮች አሉ። Like ባለፈ ኦሮሞ ክልል የሞቱት አባት ሼክ ማለት ነው፣ ምንድን ነው የውሸት መረጃ ነው በማለት ሙፍቲ ወጥቶ የተሰጠውን መግለጫ እስከ ማውገዝ ደረጃ ደርሷል ማለት ነው። ይሄ ምንን ነው የሚያሳየው? የኛ ሙስሊሞች አንድ አለመሆናችን ነው ሀቂቃ ማለት ነው። ይሄ የሚያሳየው ምንድነው? የኛ ልዩነቶች ነው። እዚህ ጋር ትልልቅ ተብዮቹ ራሱ እስኪ እዚህ ጋር ያላችሁት እናንተ ወጣቶች ከወጣትነት እናስበው ማለት ነው። እዚህ ጋር እኚህ አባት ሌሎችም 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 ማለት ነው በጫናም ሆነ በራሳቸው አእምሮ አስተሳሰባቸውም ሆነ እንዲህ አይነት ተግባራቶችን እየተገበሩ እያየን ዝም የምንልበት ጉዳይ ምንድን ነው? እኔ ሙስሊም ወጣቶችን እህት ወንድሞቼ ልጠይቃቸው፣ እውነት ሙስሊም ነኝ እኔ ስለ ዲኔ የዲኔ ጉዳይ ያገባኛል ብለህ የምታስቢ እንደዚህ አይነት ተግባራቶችን እያየክ እየሰማክ ዝም ሲሉ እንዴት አስቻለክ? ግን የዘረኝነት ጉዳይ አሳስቦክ እንዴት ተነሳክ? ዲንን እንዴት ማስቀደም አቃተክ ከዘርህ በፊት? እውነት አንተ የዲን ጉዳይ ያሳስብሃል? እውነት የኡማው ጉዳይ ያሳስብሃል? ተነስተህ ለምን አትናገርም? ይሄ አውጥቶ የሌለውን መረጃ ያወጡ ለሚነዙት ለምንድነው ተነስተህ ሚዲያህን ለምንድነው እጅ ላይ ያለውን ስልክህን የማትጠቀምበት? ለምንድነው ያለውን ስልክሽን የማትጠቀሚበት? አልባሌ ፖለቲካ፣ ዘረኝነት፣ ልዩነትን ከምትሰብኩበት፣ ሐራም ነገሮችን ከምትሰሩበት ለምን ለመልካም ነገር አታውሉትም? ለምን ለዲን መልካም ነገር ጽፈ ስልክ ላይ መልካም ነገር ጽፈ አታልፍበትም? መለያየት ከሚሰብኩት ለምን የአንድን አንድነትን ሰብከ ከልዩነት ወደ አንድነት እንዲመጣ አታደርግም? እኛ ችግራችን ሲነዱ ብቻ አብረን መነዳት ነው። ሲያረጉ ብቻ አይተን ነው። ልክ ይሄ ምንድነው የሚባለው? ከፊት ይዞር ከፊት ይሄድና ከኋላ ይሰለም ይሰለም እያለ እንዲህ እየተሽከረከሩ የሚጮቱት ነገር የለም። ከፊት ያለው ዝም ብሎ ሲሄድ ከኋላ ያለውም ዝም ብሎ ይከተለዋል ማለት ነው። ያ ሰውዬ ገደል ቢገባ ራሱ ዝም ብሎ ሁሉም ተያይዞ ገደል ይገባል ማለት ነው። የአሁን የኛ ህይወታችን አኗኗራችን ይሄ ነው። ምክንያቱም ከፊታችን ማን እየመራን እንደሆነ ራሱ እያወቅን አይደለም። ሁሉም ዝም ብሎ ተነዳ ብሎ የሆነ ሰው ዝም ብሎ ሲሮጥ ስላየን ብቻ ያ ሰው እኮ የሆነ ችግር አጋጥሞት ወይ ከሆነ ነገር ይሆናል የሚሮጠው ሊደበቅ ማለት ነው። እሱ ሲሮጥ ብቻ ሌላውም አብሮት ይሮጣል ማለት ነው። ያኛው ከፊት ያለው በእርግጥ አምልጦ ሊሆን ይችላል። ከኋላ ያለው ግን ምንም በማያውቀው ከፊት ያለውን ሲከተል የችግሩ ሰለባ ይሆናል ማለት ነው፣ በማያውቀው ነገር። እኛ አሁን እየተፈጠረ ያለው ነገር ይሄ ነው። በማናቃቸው ነገሮች ዝም ብለን ተከትለን ገደል እየገባን ስለሆነ ማለት ነው። መለስ ብለን ራሳችንን መመርመር አቅቶናል። ምን እንደምንፈልግ ራሱ አናቅም። ወዴት እየሄድን እንደሆንን ራሱ አላቅም። ሰው እንዴት በመነጋገር አያምንም? ሰው እንዴት ከመነጋገር ይልቅ መቧጨቅን? ኢትዮጵያዊ ባህላችን እኮ ይሄ አይደለም። አንድነትን መፍጠር ስንችል ለምን ለልዩነት ለምን ቀላል እንሆናለን?
በጣም ያለንበት ሁኔታ እጅግ በጣም አስጊ ነው። ለዚህ ሁላ ችግር ደግሞ የዚህ ሁላ ችግር ሰለባ የሚሆነው ወጣቱ ነው። እመኑ። ትልልቆቹ ቤተሰቦቻችን already ያሳለፉትን ችግሮች አሳልፈው አልፈዋል። በህይወት ያሉ ማለት ነው። ማለት እድሜያቸውን almost ሄደዋል። ወጣት የዚህ ሁላ ችግር ተጋፋጭ የምትሆነው አንተ ነህ። ያንን ለማድረግ ደግሞ የዚህን ሁላ ችግር መፍትሄ ፈቺ የምትሆነው ደግሞ አንተ ነህ፣ ሌላ አይደለም። አንተ የዚህን ሁላ ችግር የምትፈታበት መንገድ ምንድነው? መነጋገር ስትችል ነው፣ መግባባት ስትችል ነው። ልዩነትን ከምትፈጥር ይልቅ አንድነትን ፍጠር። ትላንትና ያለፈውን ታሪክ አንስተ የትላንትናውን ታሪክ ልድገም ከማለት በፊት ከትላንትናው ታሪክ ትምህርት ወስደ የተሻለ ቦታ ሆነ መገኘት ነው። ያንን ከመድገም ያለፈ አልፏል። ያለፈን ትተህ የተሻለ ነገር መስራት ስትችል ነው እውነት አንተ ታሪክ ሰርተሃል የምትባለው እንጂ የትላንትናን ታሪክ አምጥተህ ነበረ ባልክ ሳይሆን አድርጌዋለሁ ሆነ ብትል ይሻላል። ምንድነው የሚያምረው ለማስገባት እየሞከርኩ ነው፣ ግን net ይመስለኛል። አላሁ አለም። ምናልባት request ከልኬልሻለሁ ተቀበይ ከገባልሽ። እና እኔ እዚህ ጋር ልል የምችለው ነገር ቢኖር እዚህ ጋር ወጣቶች እባካችሁን እራሳችሁን አታስበሉ። ነገ የምትጸጸቱበት ገብታችሁ የማትወጡበት ነገር ውስጥ እንዳትገቡ። የዛሬ የእናንተ ወጣትነት የነገ ሽምግልናም ሊመጣ ስለሚችል ማለት ነው። የእናንተን ቦታ ወጣትነትን ደግሞ የሚከተሉ ልጆች ስላሉ ለነገ ለልጆቻችሁ ይዛችሁ አስቀምጣችሁ አሳልፋችሁ የምትገቡት ነገር ሊኖር ይገባል። ልታስቡበት ይገባል። ያንን መስራት የሚቻለው ገና ከዛሬ ነው። የዛሬን ገና ታዳጊ የሆነ ልጅ በዘር እየከፋፈልክ የትላንትና የአጼን የምን የምን እያልክ ያልሆነ negative የሆኑ ታሪክን ልጅን እየነገርክ ከምታሳድግ ለማንበብ እንዲያነብ ቁርአኑንም መጽሐፍ ቅዱስንም ሁሉንም ያንብብ፣ ይወቅ። እውነተኛውን የማንኛውንም መጽሐፍ ግዴታ ሙስሊም ጻፈው ክርስቲያን ጻፈው አይደለም። መጽሐፍ አንብብ፣ ታሪክን ተመራምር፣ እውነቱን እወቅ፣ ለዩት። አንተ እውነት ታሪክህን ማወቅ ከፈለግ መጽሐፎችን ለይተህ ግዴታ ገብረ ምናምን ስለጻፈው አይደለም ማንበብ ያለብህ፣ ወይ ሼህ እከሌ ስለጻፈው አይደለም ማንበብ ያለብህ። እውነት አንተ ታሪክን ማወቅ ፈለክና የትላንትናው ታሪክ የሚያስከው ማለት ነው መጽሐፍ አንብብ። Specially ስለ ታሪኮች፣ ስለ አጼዎች፣ ስላለፉት ታሪኮች። ሙስሊሙ ተበድሏል፣ ሙስሊሙ ብዙ ችግር አይቷል። ሙስሊሙ ድምፁ ተቀብሮ ትላንትናም ተቀብሮ ዛሬም ተቀብሮ ነው ያለው። ለምን ይሄንን ሆነ? እስቲ ክርስቲያን ወገን እውነት አንተ ለእኩልነት የምትቆም ከሆነ የሙስሊሙን ሀቅ ትላንትና ምን ያህል እንደተበደለ ማየት ከፈለግ መጽሐፎችን አንብቡ ያሉትን፣ specially አጼዎች በተለያዩ ከአማራን ብቻ ለይተው የሌላውን ሌላ ብሔሮች ላይ ያደረጉትን ሴራዎችን አንብብ፣ ለማወቅ ጣር። በእስልምና ላይ ምን አይነት ሰቆቃ ምን አይነት ጭካኔ እንደተፈጠረ ለማወቅ ከፈለግ አንብብ። ከመተቸት በፊት ከመተቻቸት በፊት ብናነብ እውነቱን ለማወቅ ብንጥር መልካም ነገሮችን ቢያንስ ለመፍረድ እንኳን እንችላለን። ግን እኛ ተለያይተን በቡድን ኦሮሞ፣ አማራ፣ ጉራጌ እያልን ማለት ነው። በሃይማኖቱም እንደዛው ሙስሊሙ በሃይማኖት ተከፋፍሏል። ሱፊ፣ ሰለፊ ምናምን እያለ ማለት ነው። በዛውም ውስጥ ደግሞ ሙስሊሙ በብሔር ተለያይቷል። አማራ፣ ኦሮሞ እያለ ማለት ነው። አሁን እዚህ ጋር ሙስሊሙ በሁለት በኩል ተገንጥሏል። በሱፊና ሰለፊዎች በእስልምናው ራሱን የቻለና በብሔር ደግሞ ተገንጥሏል እዚህ ጋር ማለት ነው። እናንተ እዚህ ጋር እየተባለ ያንተን ዲን ማን ነው መቶ ሊያቃናልህ የሚችለው? አንተ እዚህ ጋር በብሔር ነገ ነቢያችን ሰለላሁ ዐለይሂ ወሰለም ጥንብ ናት እንደ ጥንብ ሽሻት የገማች ናት የተባልከውን ለእሷ እየተቧጨክ ማለት ነው።
እዚህ ጋር አንተ የዲን መስጂድ እዛ ጋር ሲቃጠል፣ ቤተሰቦች እዚህ ጋር ተቸግረው በጎርፍ እየተወሰዱ የሚበሉት የሚጠጡት እየሌላቸው እያየክ እሱ ሳያሳስብህ የማያገባህ ነገር ውስጥ ገብተህ አንተ ብሔርን አስቀደምክ ማለት ነው። ይሄ አይደለም ስልጣኔ፣ ይሄ አይደለም። እኔ ሳስበው ስልጣኔ ይሄ አይመስለኝም። እውነት አንተ ከሰለጠንክ ማለት ነው አእምሮውን ሲሰለጥን በሰለጠነ አመለካከት ነው የምትጓዘው። የምሰራውም ስራዎች የሰለጠነ ማለት ለዲኑ የሚሰራ፣ ለቤተሰቡ የሚሰራ፣ ለሀገሩ የሚሰራ ነው ለእኔ ማለት ነው። በብሔር የሚባላ፣ የሚለያይ፣ የሚነጣጥል፣ የሚያደርገውን ሁላ የማያውቅ አጉል ወጣት ነኝ ብሎ በሻህዋ ፈሳድ ሌላውንም ገደል ከቶ እሱም ገደል ገብቶ ሌላውን ገደል የሚከቱ አይደለም ለእኔ ስልጣኔ ማለት ነው። የምንናገራቸውን ቃላቶችን ለይተን እንወቃቸው እስኪ። የምንናገራቸው ማለት እኔ እንጃ አንዳንድ ጊዜ የታለሽ የሚያምረው የማያምረው ልቤ እንትንሽ ሊመጣልኝ አልቻለም። ምንድነው ቦቶም የሚባለው app ካለሽ ቁጥሬ ልስጥሽና ደውይልኝ ወይ ደውልልኝ። ወንድ ትሁን ሴት ስላላወቅኩኝ ነው። ላስገባሽ እየሞከርኩ ነው ግን ሊመጣልኝ አልቻለም። ወይ በውስጥ ግቢልኝና text ምንድን ቁጥሬ ላስቀምጥልሽ። በቦቶም ካልሽ በቦቶም መደወል ትችያለሽ። እዚህ ጋር እምቢ አለኝ፣ net እጥረት አለ ይመስለኛል። እና ልል የምፈልገው ነገር ምንድን ነው? አንድነትን እንፍጠር፣ ለአንድነት አንድነትን እንስበክ፣ ለአንድነት እንስራ። በአንድነት ተያይዘን ነው ለዲናችንም ለሀገራችንም መሆን የምንችለው፣ ለቤተሰቦቻችንም መሆን የምንችለው። ከተለያየን ግን ሁሉ ነገር እናጣለን። ለዲንም ሳትሆን፣ ለሀገርህም ሳትሆን፣ ለቤተሰብህም ሳትሆን ትጠፋለህ። አጠፋፍህም ደግሞ የከፋ ነው የሚሆነው። አንድነትን እንፍጠር። ከልዩነት ከብዙ ነገር ያርቀናል እንጂ ምንም የምናገኘው ነገር አይኖርም። መወያየቶችን እንልመድ እስኪ። ማለት በአሁን ሰዓት እኮ የተለያየ እንትኖች ዘዴዎች መጥቷል። የቪዲዮ እኮ የፌስቡኮች ቪዲዮዎች call ኦች መጥተዋል። በሱ ተወያዩ ማለት እንደዚህ አሁን ያለንበትን ወቅቶችን ይሄ ምንድን ነው ልዩነትን በብሔር ምናምን የግራ እያጋባን እያንጋጋን ያሉትን ነገሮች ወጣት ነን፣ እስኪ እንደ ወጣት እናስብ። እስኪ በሃይማኖት ከምንለያይ እስኪ ለምን እኛ ኢትዮጵያዊ ነን፣ ኢትዮጵያዊ እንደመሆናችን እንደ ኢትዮጵያዊነት ለምን አናስብም? ከመለያየት ለምን አንድነትን አንሰብክም? በመግባባት ለምንድን ነው ማነው ሀሳብን ለምንድን ነው ማን ለምንድን ነው አንተ ነፍጠኛ፣ አንተ ምናምን፣ አንተ ምናምን ምን አመጣው? በኢትዮጵያዊነት እውነት አንተ ኢትዮጵያዊ ሆነ በኢትዮጵያዊነት የምታምን፣ በኢትዮጵያዊነት የምትኮራ ከሆነ እንደ ኢትዮጵያዊ ለምን መግባባት አትችልም? እዚህ ጋር እኮ ሁሉም ሃይማኖት የግል ነው፣ ሀገር የጋራ ነው አይደለ? ድሮ የሚሉት የድሮ አባቶቻችን ሃይማኖቱ ለሃይማኖቱ ለሙስሊሙ ለእስልምናው ይጨነቅ፣ የሌላው ሃይማኖት ለራሱ ሃይማኖት ይጨነቅ። እዚህ ጋር ሙስሊሙ የሌላው ሃይማኖት ውስጥ ገብቶ ሌላው ሃይማኖት ደግሞ የእስልምና ውስጥ ገብቶ የራሱን ሀጆችን እንዳለ ትቶ የሌላው ጉዳይ ውስጥ የሚኖርበት ምክንያት ምንድን ነው? አንዱ የአንዱ ህይወት ውስጥ እየገባ ስለራሱ ትቷል። ስለራሱ ሃይማኖት መተህ ብትጠይቀው ስለራሱ የሚያውቀው ነገር እንኳን የለም። የሌላውን ጉዳይ ተጠምዷላ። መልስ ለመስጠት ነው የሌላውን ሴራ እያጠና ያለው፣ ስለሌላው እየሰራ ያለው የሌላውን ስም ለማጥፋት፣ የሙስሊሙን ስም ለማጥፋት። ቢያንስ ወጥተህ ለመተቸት ራሱ እኮ ማወቅ ይቀድማል። እኛ ወይ ለማወቅም አንፈልግም፣ ከመተቸት ደግሞ አንቆጠብ። ስንተች ደግሞ አውቀን አይደለም። እና እየሄድንበት ያለው በጣም እኔ አሁን ወላሂ እጅግ በጣም እያሳሰበኝ ያለው ነገር እየሄድንበት ያለው አካሄዳችን በጣም የሚያሳስብና በጣም የሚያሳዝን በጣም የሚያሳፍር፣ ወጣቱ ምን እንደፈለገ ራሱ የሚያውቅ አይመስለኝም።
የወደፊት ህይወቱን የረሳው ነው የሚመስለኝ። ማለት ወደ ዱንያ ላይ ብቻ የሚኖር፣ በቃ በዚህ በብልጭልጭ ዓለም ብቻ ተጋኖ ህይወቱን አስተካክሎ የሚኖር እንጂ ወደ አኺራው የሚሄድ ራሱ የሚመስለው፣ አኺራ የሚባለው ያለው ራሱ ያለ የሚመስላቸው አይመስለኝም። አንዳንዱ ሳስበው ሁኔታቸው ማለት ነው። ወይ ደግሞ በቃ አላህ ሱብሓነሁ ወተዓላ ገፉሩ ረሂም ሲባል እያወክም ሳታቅም የምታጠፋውን ሁሉ አላህ ይምርሃል እንዴ? አላህ ሱብሓነሁ ወተዓላ ምሕረትን ቢምርህም እኮ አውቀህ የምታጠፋውና ሳታውቅ የምታጠፋው እኮ ቅጣቱ ምህረቱም አንድ ይለያያል። እያወክ ከምታጠፋ ሳታውቅ የምታጠፋው ቢያንስ አላህ ዘንድ ምህረት ታገኛለህ። ሰው እንዴት እያወቀ ያጠፋል? ሰው እንዴት እያወቀ ይዋሻል? Just በቃ አልበገርነት ማለት ነው። የግድ እኔ የበላይ ልሁን፣ የግድ እኔ አውቃለሁ፣ እኔ ነኝ የመጣሁት፣ አንተ ነህ የተከተልከኝ እየተባለ በሚመጣው አባባል ብቻ የምንጓዝበት ነገር ማለት ነው። ህይወት ምን አይነት እንቅልፍ ነው የምንተኛው? ምን አይነት ሰላም የሆነ ህይወት ነው የምንኖረውስ? የራሳችንን ህይወት ትተን ለምንድን ነው በሌላው ጉዳይ ብቻ busy የምንሆንበት ምክንያት ምንድን ነው? ለራስህ ለምን አትኖርም? ሀዩ ልክ ነሽ። ወላሂ ያለ አሁን እየተፈጠረ ያለው ነገር ይሄ ነው። ኡስታዞች ላይ የሆነ ነገር ስናይ ስለ ኡስታዞች ነው የምንነሳው ማለት ነው። እሱም በቃ አንስተን በማብጠልጠል፣ መሳደብ፣ ማውጣት፣ ማውረድ፣ ሌሎቹ የሌሎች እምነት ተቋም የሆነ እነሱ already የሚፈልጉት ትንሽ ነገር ነው። እዚህ ጋር ሙስሊሙን ለማለያየት እየተደረገ ያለው ሴራ እየሰፋ ነው። ትንሽ ኡስታዝ አህመዲን ጀበል ኦሮሞ ስለሆነ፣ ካሚል ሸምሱ ኦሮሞ ስለሆነ እና ሌሎቹ ብሔራቸውም ሌላ ስለሆነ አህመዲን ጀበል እና ካሚል ሸምሱ የሚናገሩት ጎልቶ ይወጣል፣ ለማብጠልጠል የሚቀድማል። ይሄ ለምንድን ነው አውቀው ብሔርን ከሃይማኖት ጋር ለማጋጨት የሚደረገው ፉክቻ ማለት ነው። ግን እኛ ሙስሊሞች ደግሞ ይሄ አይወክለንም። እኛ አንድ የሚያደርገን አንድና አንድ ብቻ ነው፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። የምታተሳስረን ገመድ ይች ናት። ከዚህ ገመድ ውጭ ምንም የሚያተሳስረን ሃይማኖት፣ ብሔር፣ color፣ ሀብት ልዩነት ይሄ የኛ አይደለም። አላህ ሱብሓነሁ ወተዓላ ሁላችንንም ሀብታም አድርጎ ፈጠረ፣ ድሃ አድርጎ ፈጠረ ምናምን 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 የሚባሉት እነዛ ሌላ story ናቸው ራሳቸውን የቻሉት። ምናልባት አንድ ሰው አላህ ከአቅሙ በላይ ከሚፈልገው በላይ ርስቅ አትረፍርፎ ሰጥቶታል። አላህ በርዝቁ ሊፈትኑ ነው። ምን ያህል ሰጪ ነው፣ ምን ያህል ለጋሽ ነው፣ እውነት ምን ያህል አመስጋኝ ነው ባለው አላህ ሱብሓነሁ ወተዓላ የሰጠውን ርዝቅ ምን ያህል ለየቲሞች፣ ለችግርተኞች፣ ለአላህን ቤት ለመገንባት ሊሆን ይችላል። ምን ያህል እየሰራበት ነው፣ ምን ያህል የአላህ እኔ የሰጠውትን ርዝቁን እየተብቃቃበት ነው ወይ፣ ምን ያህል አልሐምዱሊላህ ብሏል ባለው ነገር። አላህ ሀብታምን ሀብት ሲሰጠው በሀብቱ ይፈትነዋል እንጂ እኮ በዛው እሱን ስለወደዱ አይደለም በሀብት ያትረፈረፈው። ድሃ የሆነውም ደግሞ ምን ያህል ሰብረኛ ነው፣ ባለችው ተብቃቅቶ አላህ ሱብሓነሁ ወተዓላ ነገ ዛሬ አንዲት ደሳሳ ጎጆ ውስጥ ምናልባት ፍራሽ ዘርግቼ የምተኛው፣ ለልጆቼ ማበላ ማጠጣው አላህ እኔን ጠልቶኝ ነው ወይ ብለን የምናስብ ከሆነ ይተሳስተናል። አላህ አንዱን ሀብታም፣ ሁለት ጎረቤታሞች ሀብታምና ድሃ ቢኖሩ አንዱ ሀብታም አንዱ ድሃ ሆነው ጎረቤታሞች ምናልባት ድሃውን ሀብታሙን በድሃው ሊፈትነው ነው። ምን ያህል ያለውን ሀብታም ለድሃው ይሰጣል። አንዳንድ ድሃና ሀብታሞች ሀገራችን ላይ even ልጆቻቸው ራሱ ቤታቸው የማያስገቧቸው አሉ። እነዚህ ቴሌቪዥን ያላቸው ሀብታሞቹ ቴሌቪዥን ምናምን የተለያየ ደህና ህይወት ስላላቸው ብቻ እነዚህ የደሃ ልጆች even በራቸው ቤታቸው እንኳን አያስገቧቸው። ይሄ አብዛኛው የኢትዮጵያ አኗኗር ነው። በአሁኑ ሰዓት አብዛኛው ቤት ቴሌቪዥን አለ ማለት ይቻላል። Even ቴሌቪዥን ህጻናቶች ገብተው የህፃናት ክፍለ ጊዜ ምናምን ለማየት ራሱ በመስኮት ወይ በር ላይ እንዲህ ጫማ አውልቀው መሬት በር ላይ ቁጭ ቁጭ ብለው ነበር አስታውሳለሁ። Even እኔ ራሱ ይሄንን ጊዜ አልፌዋለሁ።
አላህ ሱብሓነሁ ወተዓላ ሀብታምና ድሃን ሁሉንም ሀብታም ማድረግ እኮ አቅቶት አይደለም። ሁሉም ሀብታም ከሆነ አንተ ያለህን ሀብት በምን ትፈተናለህ? ለማን ትለግሰዋለህ? ሁሉም ከአንተ እኩል ከሆነ ማለት ነው። ደግሞ ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ብሏል እኮ፣ የውመል ቂያማ ሲቃረቡ ሰደቃ እንኳን ለማን እንደምትሰጥ ግራ ይገባል። ያ ጊዜ የሚመጣበት ጊዜ ይኖራል። ግን ያቺ ቀን ከመምጣቷ በፊት አሁን ብንሯሯጥ ብንሽቀዳደም ባለን አንድ ብር ካለች ራሱ ከአንድ ብሯ ለቤተሰብ አድርጌ የተረፈችዋን ለምን 25 ሳንቲም 5 ሳንቲም አትሆንም? ያቺን ርዝቅ የሆነ ሰደቃ ከመስጠት ራስህን አትያዘው። ምክንያቱም በፈተና ውስጥ ሆነ የምታልፋት፣ በፈተና ውስጥ ሆነ ለሌላው የምታስባት ነው ነገ ትልቅ አላህ ዘንድም ትልቅ አጅር የምታገኝበትም ከራስ አልፈ ለሌላው መዋል ስትችል ነው። ነፍስያህን አሸንፈ ለሌላው መሆን ስትችል ነው አላህ ዘንድም ተወዳጅ የምትሆነው። ያገኘውንም አላህ የሚረዝቀ ነገ ምናልባት በዱንያው ባይሆንልህ ራሱ የአኺራ፣ እኔ ከዱንያው ይልቅ የአኺራው ያስጨንቀኛል። ግን እኛ እነዚህ ነገሮችን እያሰብናቸው አይደለም። ሀብታም የሆነው በሀብቱ ይኩራራል፣ እውቀት ያለው በእውቀቱ ይኩራራል። Even እውቀቱን ራሱ በአግባቡ ለሚገባው አካል አይሰጥም ወይ በሚገባበት ወቅት አይሰጥም። ሀብታሙ በሀብቱ እየተኩራራ ከታች ያለውን እንደ ለማኝ እያንቋሸሸ እጁን አዙሮ ወይ ከሩቅ ሆኖ ይወረውርለታል። ብቃት ያለው በብቃቱ ይኩራራል። ያለውን የስራ እውቀት ጥንካሬውን በአግባቡ መዋል ባለበት ቦታ ላይ አያውለውም። ያ ምናልባት ዛሬ ያለው energy የሚያልቅ አይመስለውም። ነገ በሆነ አጋጣሚ ወይ በመኪና accident ወይ በህመም ያ የነበረው ጥንካሬ የሰውነት እንትን የሚጠፋ አይመስለውም። እኛ በእንደዚህ አይነት ነገሮች ላይ በጣም busy ሆነናል። ግን የሚያሳስበን ትልቁን ጉዳይ ረስተናል። የዲናችንን ጉዳይ፣ የአኺራን ጉዳይ፣ የቤተሰቦቻችንን ጉዳይ፣ የየቲሙን ጉዳይ ረስተናል። እነዚህን ሁላ የምናስበው እኮ መስራት የምንችለው እኔ፣ አንተ፣ አንቺ ነን። ሌላ ማንም መቶ ሊሰራው የሚችለው ሰው የለም። እኔ ነኝ ለየቲሙ መሆን የምችለው፣ እኔ ነኝ ለዲኔ መጋፈጥ የምችለው፣ እኔ ነኝ ለችግርተኛው መሆን የምችለው፣ እኔ፣ አንተ፣ አንቺ ነን እንጂ ሌላ ማንም የሚመጣ ትውልድ የለም። ከኛ በኋላ የሚመጣው ትውልድ እኛ አስቀምጠንላቸው እኛ ትተን የምንሄደውን ነው። ከኛ የሚመጣው generation፣ የኛ ትውልድ፣ የኛ ልጆች ልጅ ልጆች የሚቀበሉት እኛ ዛሬ ያስቀመጥነውን ነው። ታዲያ እኛ ዛሬ ምን አስቀምጠናል? እኛ ዛሬ ለትውልድ ምን አስቀምጠሃል? ዘረኝነትን፣ ልዩነትን፣ መባላትን፣ መጋደልን፣ ያለመስረጃ ከማስረጃ የራቀ ውሸትን ያዘለ ታሪክን፣ ይህንን ነገ አንተ ለትውልድ ለልጆች ለሚመጣው ትውልድ አስተላልፈ የምትሄደው እስኪ ንገረኝ። ሰሃቦች ትላንትና ስንት መስዋዕት የከፈሉት፣ ከሀገር የተሰደዱት ለኛ ዛሬ ይህንን የመሰለ ከነቢያችን በኋላ ያሉት ሰሃቦችም ከነሱ ቀጥሎ እኮ ማንም የመጣ ትውልድ የለም አይደል? እኛ ነን አይደል? የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ትውልዶች እኮ እኛ ነን። ከነቢያችን ቀጥታ የመጣው ሱና ለማንም የተላለፈለት generation የለም። እኛው ጋር ነው ያለው አይደል እንዴ? ስለዚህ እየጸዳው ያለው ነው። ግን እኛ ምን ያህል የነቢያችንን ሱና እየተጠቀምንበት ነው? የነቢያችንን ሱና ምን ያህል እየተገበርነው ነው ያለ ነው? ቁርአን አላህ ሱብሓነሁ ወተዓላ በነቢያችን አማካኝነት ያማረ ደግመን ደጋግመን ደግመን ደጋግመን ብንቀራው፣ በተፍሲር ቢቀራ፣ በቁርአን በአረብኛው ቢቀራ፣ ምንም ብትል ምንም ብትል ሁሌ አጅቡ ሁሌ አንዲትን አያ አንዲትን ሳፍ ምናልባት በጣም የምትወደው ቁርአን ምንድነው ምዕራፍ ከሆነ ሁሌ ያንን ቁርአን ስሰማ እንደ አዲስ ታለቅሳለህ። ያንን ቁርአን ስሰማ ሁሌ እንደ አዲስ ትመሰጣለህ። እስኪ በጣም የምትወዱትን አንድ ሱራ ማለት ነው በየቀኑ ደጋግማችሁ ብትሰሙት ውይ አድምጬዋለሁ ብላችሁ ትተውታላችሁ? አትተውትም። ሁሌ እንደ አዲስ ፍቅር ውስጣችሁ የቁርአኑ ፍቅር especially የዚች ምዕራፍ ፍቅሩ ይጨምርባችኋል። ሁሌ ከሌላው ቁርአን ከሌሎች ሱራዎች የዚች ሱራ ፍቅር ይጨምርባችኋል። ሌላውን ሱራ ነገ ደግሞ ደጋግማችሁ እንደዛው ስታዳምጡት እንደዛ ነው። ይህ ነው ቁርአን። ሁሌም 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 ደግመ ደጋግመ ደግመ ደጋግመ ብትቀራው እማትሰለቸው፣ ሁሌ የአዛብ ቦታ ሲኖር ሁሌ ራስን ነፍስያህን እንድታዝን ውስጥህ እንዲጨነቅ ያ አላህ ያጠፋሁትን ጥፋት ማረኝ ያ አላህ ብለህ ወደ አላህ እንድትቃረብ እያለቀስክ ወደ አላህ እንድትቃረብበት የምታደርግ ሱራ ጋር ስትደርስ ሁሌ ተመስጠህ ሁሌ እያለቀስክ ያንን ሱራ ታዳምጣለህ። የመልካሞች ሲሆን ደግሞ በተስፋ ውስጥህ ነገ አላህ ኢንሻአላህ ስለ ጀነት አላህ የጀነት ሱሮች እንዲህ ሲሆኑ አላህ ከእንደዚዎቹ አድርገኝ፣ ከሰሃሌዎቹ አድርገኝ፣ የአላህ ጀነትን ከምትወፍቃቸው ጀነትን ፍርዶስን ከምትወፍቃቸው አድርገኝ። እነዚህ አይነት ሱሮች ጋር ስትደርስ ደግሞ ሁሌ በተስፋ አላህ ጋር ተስፋ በመጣል ሁሌ መልካም ነገሮችን እየተመኘ ተመስጠህ ይሄንን ቁርአን ታዳምጠዋለህ። የኛ ቁርአን ይሄ ነው። ሁሌም ደጋግሞ ተደጋግሞ ደግሞ ተደጋግሞ ቢደመጥ የማይሰለች፣ የነብያችን ሱና ደግመን ደጋግመን ብንተገብረው የማይሰለች፣ የሰሃቦችን ታሪክ ሁሌ በሰማን ቁጥር እራሳችንን ደግሞ ተወቃሽ የምናደርገው ስለ ሰሃቦች ታሪክ ስናነብ፣ ስላለፉት ሰለፊዮች አጠቃላይ ማወቅ ስንችል እኛ ውስጣችን ማንነት ተጠያቂነት ውስጥ እንገባለን። እኔ ለዲኔ ምን እየሰራውኝ ነው? እኔ እውነት ትላንትና ሰሃቦች ያበረከቱትን እኔ ቢያንስ የጥፍሬን ቆሻሻ የጥፍሬን ቁራጭ የምታክል ነገር እንኳን ለዲኔ አበርክቻለሁ የሚለው ጥያቄ ውስጥ ትገባለህ። ሁሌ ስለ ሰሃቦች በሰማህ ቁጥር ታለቅሳለህ። ሁሌ ስለ ሰሃቦች ስቃይ፣ ፈተና፣ የከፈሉትን መስዋዕትነት፣ መደብደብ፣ ረሃብ፣ ጥማት፣ የጦርነት የነበሩት ፈተናዎችን ስሰማ መልሰህ ራስን ትወቅሳለህ። ለምን እንደው ታውቃለህ? እኛ አሁን ያለንበት ወቅቶች በጣም ፈሪዎች፣ ነፍስያችን ያሸነፈችን፣ ራስ ወዳዶች፣ የነገው የማያሳስበን የሆንን ስለተቸገረን መለስ ብለን እነዚህን ስናያቸው ወላሂ ለነገ ማሰብ እንጀምራለን። ነፍስያችንን ትረጋጋለች። ቢያንስ ያንን ነገር የማድረጉ ነገር እንደው ማድረግ ወቅቱ ባይሆን እንኳን ለዛ ለማድረግ እንኳን مستعد ሆነ ትቀመጣለህ። ያለህን እውቀት ቢያንስ በቻልከው አቅም እውቀት ልትለግስ ትሮጣለህ፣ ባገኘው አጋጣሚ ማለት ነው። ያለችህን እንደምንም ብለህ ትንሿንም ሪዝቅህን ተብቃቅተህ ለሌላው ልትለግስ ምንም ባይኖር እንኳን ፊት ላይ ያለችውን ፈገግታ እንኳን ሱና ነው ብሏል አይደለ ነቢያችን ሰለላሁ ዐለይሂ ወሰለም። ቢያንስ ፊትን ፈገግ አድርገህ እንኳን የተቸገረን የተጨነቀን ሰው ከሀዘን እንዲወጣ ታደርገዋለህ። እነዚህ ማድረግ የምንችለው ግን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ እሳቸው ሱና መመለስ ስንችል ነው። የእሳቸውን ሱና ስንተገብር የሚያዝነውን በፊታችን ፈገግታ እንመልሳለን። ከሌለን እንኳን ባለን አካፍለን የዛን ሰው ረሃብ እናስታግሳለን። ይሄንን ማድረግ የምንችለው የነቢያችን ሱናዎችን ማወቅ ስንችል ነው፣ መተግበር ስንችል ነው። ሚስት ስንባላ ከተባላን ተለያየን በቃ። እኛ አንድነትን መፍጠር ካልቻልን ሰለፊ ሱፊ እያለን ራሳችንን ከፋፍለን የማይበጀንን ሙስሊም አንተ እንዴት አንተ ሙስሊም ሆነ ሙስሊም ወንድም ሙስሊም እህትን ትጠላለህ? እንዴት አንተ ሙስሊም ሆነ በብሔር ብቻ አንዱ ኦሮሞ አንዱ አማራ ስለሆነ እንዴት አማራ ኦሮሞ ስለሆንክ ብቻ እንዴት ትለያለህ? ነብያችን እዚህ ጋር እየነገሩክ የነብያችን ሱና ተከታይ ከሆንክ እንዴት አንተ ማን ስለሆንክ ነው? ማን ስልጣን ሰጠ? አፈር መሆንን ረሳኸው እንዴ ወንድም? አፈር መሆናችንን እንዴት እንዘነቀዋለን? ከአፈር መጥተው ወደ አፈር ተመላሾች መሆናችንን ረሳ ነው? እነዚህ ነገሮችን ማወቅ ስንችል ልዩነቶችን እንደምንም ብለን ለማስወገድ ሌላውን ለማስተማር እንነሳለን እንጂ ልዩነቶችን ለማስፋፋት ወገባችንን ታጥቀን አንነሳም። ሀቂቃ ሰሞኑን የተፈጠረ አንድ ነገር ልንገራችሁ። ኢትዮጵያ ላይ ማለት ነው፣ ምንድነው ወደ ክፍለ ሀገር ላይ የተገደሉት ኢማም በእሳቸው ምክንያት የወጣ መግለጫ ነበረ ማለት ነው። ሙፍቲ ወጥተው ያወገዙትን አይደለም የምላችሁ። ሙፍቲ እሳቸውን ተዋቸው፣ ስለእሳቸው ምንም ማለት አልፈልግም። ግን የሙስሊሞች ጀማዓ ነው፣ ምንድነው የሆነ የወሃብያ መፍትሄ አፈላላጊዎች አይወክለንም ምናምን የሚል እንትን ሙስሊሞች ናቸው። ግን ጠይብ ሙስሊሞች ናቸው። የጻፉት ነገር ብታዩት በጣም የሚያሳፍር ነው። እኚህ በአሩሲ አሳሳ ከተማ ውስጥ የተገደሉት ግለሰብ በዋሃብይ ስለሆኑ በቤታቸው ውስጥ የሌለ መሳሪያዎችን አስቀምጠው ብቻ በጣም አስነዋሪ የሆነ ነገር ማለት ነው ጽፈው የፖስቱ ማለት ነው። ይሄንን ማን ያደረገው? ሙስሊም። የኛ አቅላችን እዚህ ድረስ ሄዷል። አንተ ሙስሊም ሆነ እንግዲህ ወሃብያ ሰለፍያ ምናምን እያልክ ራስን ከፋፍለ በሁለት መስመር የምትጓዝ ከሆነ ምኑን የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ሱና ተከተለ? አንተ አንድ ቁርአን አላህ ሱብሓነሁ ወተዓላ ያወረደልን ቁርአኑል ከሪምን እያነበብክ እየቀራህ የነቢያችንን ሱና ተገብራለሁ እያልክ እንዴት ነው በአንድ ወንድም ላይ ሴራ የምታሴረው? ወንድሜ ልዩነትን ተግባብተህ ፍታው። ዋሃብያ ሰለፊያ አሊም እኮ ናቸው። እኚህ የሞቱት ሰው እኮ አሊም ነው። እንዴት እስኪ ግለሰቡ ወሃቢዝም ሼክ ስለነበሩ በመስጂድ ውስጥ እያስፋፉ እና እያስተምሩት የነበሩ የዋሃብያን ትምህርት ስለሆነ በዚህ ትምህርት በዚህ መምህርነታቸውን በመጠቀም በተለያየ እዛ አካባቢ ሲደረጉ የነበሩትን ችግሮችን በቤታቸው ውስጥ ያው ሼክ ናቸው ምናምን ብሎ በማሰብ የተነሳ የተለያዩ መሳሪያዎች ቤታቸው ውስጥ ሲደበቅ ነበረ። ከዚህ አንጻር ተገድለው በአላህ ይሁንባችሁ። እንዴት እንደዚህ ብሎ ሙስሊም እንደዚህ አይነት ነገር ይጽፋል? ሙስሊም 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 ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚያምን እንዴት እዚህ ጋር የሞተው አንድ አካል ሙስሊም ወንድሙ እኮ ነው የሞተው። ይሄንን እንግዲህ ምን ይሄ ነው እዚህ ጋር ይሁላችሁ ትልቁ ችግራችን እኛ እዚህ ጋር ነው ያለ መግባባታችን ማለት ነው። እየተያየን እንዳልተያየን፣ እየተግባባን እንዳልተግባባን ሆነናል። ይሄ ከምን የተነሳ ነው? አልሸነፍም ከባይነት ማለት ነው። አልሸነፍ ባይነት አጥፍቶናል። እኛ አካሄዳችንን ሁሉ አጥፍቶታል። ከማን ነው ይሄ ትክክለኛ እነዚህ አላሁ አለም ምንድነው የሚባሉ ሰለፊ ሽባርፍ ሰለፊዎች ምናምን ይመስሉኛል። እና 17ቱ ኮሚቴዎች አይወክሉንም ብለው የራሳቸው page ፈልገህ ታገኘዋለህ። ቆይ ላሳያችሁ። ቆይ ምናልባት ከታያችሁ ማለት ነው። ይሄ አሁን ይሄ page ሙስሊሞች ናቸው የከፈቱት። እዩት። ይሄ page ማለት ነው። ከላይ ያለው የሙስሊሞች page ነው። እና ሙስሊሙ ማህበረሰብ ይሄንን የሚጽፍ፣ ሙስሊሙ ይሄንን የሚል ከሆነ የሌላው መጥቶ አንተ ላይ መጮሁ ምን ይገርመናል እኮ ነው። እኔ በጣም ወላሂ ግራ የሚያጋባ ነገር ነው ያለው ነገር ማለት ነው። ብቻ አላህ ይጠብቀን፣ ከእንደነዚህ አይነቶቹ አላህ አያድርገን። በላኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ ተሳስረን በአንድነት የምንጓዝ ኡመቶች አላህ ያድርገን። ልዩነቶችን እንተዋቸው። ብዙ የሚያሳስበን ነገሮች አሉ። ብዙ በአሁን ሰዓት ሊሰራባቸው የሚገቡ እጅግ በጣም ብዙ ስራዎች አሉ። ሁሌ ሚዲያ የለንም፣ ሚዲያ የለንም፣ ሚዲያ የለንም ብለን እንጮሃለን። በጣም ብዙ ብዙ መልካም ስራዎች እየተሰራጩባቸው ያሉ ማለት ነው። ግን even እነዛን እየተሰሩ ያሉትን ስራዎችን ራሱ Share እያደረግን ለማህበረሰቡ እያሳየን አይደለም። ስራችን ለምን እንደሆነ ታውቃላችሁ? ወሬ ብቻ ስለሆነ ማለት ነው። ወሬ ብቻ ስለሆነ ያለውን ራሱ ማየት አልቻልንም። የምናየው እኮ ከልባችን ስላልሆነ ነው። ያሉትን የለም የምንለው ከልባችን ስለማናይ ነው። ትልቁ ችግራችን ማለት ነው። ትልቁ ችግር ከዚህ ይጀምራል። እውነት ከአቅላችን አሳስቦን የዲናችን ሁኔታ አሳስቦን ቢሆን ኖሮ ያሉት ላይ ጠንክረን እንሰራ ነበረ። ቢያንስ ያሉትን አጠንክረን ወደፊት አምጥተን አዲስ ለማምጣት ለመስራት እንተጋለን። ያኔ አዲስ እንፍጠር ብለን እንነሳለን። No ግን በቃ ሲያወሩ ሲያወሩ ስላየን ብቻ ለማውራት እንነሳለን። ሌላውም ስላለ ሌላውም ብሏል እኔም እላለሁኝ በቃ አብሬ ማሞቅ ግን እውነት ምን ያህል ከልቤ አሳስቦኝ ነው የምናገራቸውና ተግባራቶች የምተገብራቸው አንድ ናቸው? ይህንን ራሳችንን ልንጠይቅ ይገባል። እና እባካችሁን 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 ዛሬም በሙስሊሙ ላይ ያለው ሴራ እንደቀጠለ ነው። ሙስሊሙ ገዳይ ነው፣ ሙስሊሙ ፈላጭ ነው፣ ሙስሊሙ ቆራጭ ነው እየተባለ በኡስታዞችን በተለያዩ አቅጣጫዎች ኡስታዞችን ለማስገደል የተለያዩ ሙከሮች እየተደረጉ የኡስታዞችን ስም ለማጥፋት የተለያዩ ሴራዎች እየተሰሩ ነው ያሉት። እንዲሁም ደግሞ ሰሞኑን ጎንደር ላይ ትልቅ ሴራ እየተጠነሰሰ ነው ያለው። ሙስሊሙ ዛሬም ተኝቷል ማለት ነው። ይሄ ለምንድን ነው የሆኑ? እኔ ያልገባኝ ነገር ሙስሊም ወንድሜ የት ነው ያለኸው? የት ነው ያለሽው እህቴ? ሚዲያ ላይ ይሄ ሚዲያ የዛሬ እኛ የምናወራበት ሚዲያ ራሱ እኮ ለኛ ትልቅ መሳሪያችን ነው ብናውቅበት ማለት ነው። ለምሳሌ እንዲህ የሚወጡትን መረጃዎችን share በማድረግ ለሌላው በማድረስ ያሉትን እየተሴሩ ያሉትን ሴሮችን ማክሸፍ እንችላለን። ሀገር ላይ ያለ በቻለው በአቅሙ ምናልባት ሊፋለም ይችላል በአካል ሆኖ ማለት ነው። ሰላማዊ ሰልፍም ወጣ፣ ስብሰባም አካሄደ፣ ምንም አለ ምንም አለ ማለት ነው። ግን በሀገር ላይ የሌለ ያንተ መሳሪያ ሊሆን የሚችለው እጅ ላይ ያለ ስልክ ነው። መሳሪያ ሊሆን የሚችለው ሚዲያክ ነው። ሚዲያህን በአግባብ ነገር ለአግባብ ለመልካም ነገር ተጠቀምበት። ያየኸውን ትክክለኛ መረጃዎችን share በማድረግ ወደ ህዝቡ በማድረስ ግዴታህን ተወጣ። የሙስሊም ያለብህን ሀቅህን ግዴታህን በዚህ መልኩ ተወጣ። ሰሞኑን የተለያዩ አይነት ሴሮች እየተጠነሰሱ ነው ያሉት ሙስሊሙ ላይ በጎንደር ላይ እየተጠነሰሰ ትልቅ እየተጠነሰሰ ያለ ጥንሰሳ አለ። ቤተሰቦቻችን ተጨፍጭፈዋል፣ ቤተክርስቲያናችን ወድሟል፣ እንዲህ እንዲህ አይነት ነገሮች እየተባሉ እያነቃቁ እያነሳሱን ያሉት እዛ በጣም ውጥረት ውስጥ ናቸው በአሁኑ ሰዓት ያሉት። ቢያንስ እነዚህ አይነት ነገሮችን ትክክለኛ መረጃዎችን ብላችሁ ስታገኙ share በማድረግ ቢያንስ የሚጠነስሱት ሴራቸው እንኳን እንደከሸፈባቸው እንዲያውቁ መሰራት መቻል አለበት። ምን በማድረግ ነው? Share በማድረግ ነው። በማድረስ ህብረተሰቡ ጋር በማድረስ ብዙ በፌስቡክ ብቻ ብዙ ነገሮችን መስራትም ይቻላል፣ ማጥፋትም ይቻላል። የዚህን ኃላፊነት መውሰድ የምትችሉት ደግሞ እናንተው እኛው እኔ እናንተ እኛ ነው እንጂ ሌላ ሰው ማንም አይደለም። ይህንን እንድታውቁ ፈልጋለሁ ማለት ነው። እና የምንሰራቸውን ስራዎችን ለአላህ ብለን እንስራ። ለልዩነት የምንሰብካቸውን ስብከቶችን እናቆያቸውና ለልዩ ለአንድነት፣ ለመልካም፣ ለመተዋወቅ፣ ለመግባባት፣ ለመተሳሰብ፣ አብረን ለመስራት ወደ ፊት ለፊት ወደፊት በኸይሩም በመልካሙም ነገር አንድነቶች ልዩነቶችን እናስቀምጣቸው። የሚቀድሙትን እናስቀድማቸው። የሚቀድመው በአሁኑ ሰዓት የዲናችን ጉዳይ ነው። የኢስላም ጉዳይ ነው በአሁኑ ሰዓት ሊያሳስበን የሚገባው። ሙስሊሙ ተኝቷል፣ ሙስሊሙ ተኝቷል፣ መጅልስ ጠፍቷል። ሙስሊም በአሁኑ ሰዓት ቀፎ እንደሌለው ንብ፣ የተበታተነ ንብ ቀፎ ከሌለው ማረፊያ ይኖሯል እንዴ? የሆነ አፍርቶ እበላለው የምትለው ማር ታስባለህ? መቼም ለአንተ ለንብክ ቀፎ ሳታዘጋጅለት ማር ይኖረኛል ብለህ ታስባለህ? የኛ ኢማናችንም አንድነታችንም ሁሉ ነገራችን ውብ ሲሆኑ ማለት ነው። አንድ ስንሆን ስንችል ነው። ልዩነቶችን አጥፍተን አንድ መሆን ስንችል፣ ከአንድነትን ስንፈጥር ደግሞ ከየቲምነት ወጥተን ወደ አባት ያለው እንሆናለን። አባታችን እናታችን በአሁኑ ሰዓት የእናት አባት የወለዱን አይደለም። መጅልሳችን መቀመጥ በሌለበት ቦታ ነው ያለው። መኖር ያለበት ሰው አይደለም እያስተዳደረው ያለው ያለበትም አካል ማለት። ይሄንን ለመስራት ደግሞ የኡማው ስራ ይፈልጋል። ድምፅን በማሰማት፣ እየተሰሩ ያሉትን ሴራዎችን በማክሸፍ፣ ማናቸው ምንድናቸው የሚለው ዝርዝር ውስጥ መግባት አልፈልግም። ግን በጣም ሙስሊሙ ላይ ትልቅ ሴራ እየተሰራ፣ በዛ በኩል ሌላው ማህበረ ርኩሳኖች የሚሰሩትን ስራዎቻቸውን እየሰሩ ሙስሊሙን መሽጉል ያደርጋሉ። በጎን ደግሞ ሌላ ሴራ ይጠነስሳሉ ማለት ነው። ስለዚህ እባካችሁን ሚዲያው ምንድነው የምታገኟቸውን ትክክለኛ ብላችሁ፣ ለምሳሌ ትክክለኛ ከምላችሁ መረጃዎች የምታገኙባቸው ለምሳሌ እንደ ሙጂብ ሊሆን ይችላል፣ እንደነ ሙጂብ፣ እነ ኤልያስ፣ እነ አዱኛው፣ ከእንዲሁም ሀሩን ቲዩብ፣ ከነ አክመል ነጋሽ፣ ማነው ሌላ ማነው ስሙ አብዱራሂም አህመድ፣ ሙሃጅሩ፣ ትክክለኛ መረጃዎችን ልታገኙባቸው የምትችሏቸው እንትኖች especially በአሁኑ ሰዓት ማለት ነው። ያገኛችሁትን ሁላ ከዚህም ከዛም እያመጣችሁ እያምታታችሁ ከምትለጥፉ ትክክለኛ መረጃ ነው ሙስሊሙን ይጠብቃል፣ ይጠቅማል ወይ ደግሞ ሙስሊሙ ላይ እየተጠነሰሰ ያጋልጣል ብላችሁ የምታስቧቸውን መረጃዎችን እባካችሁን በተቻላችሁ መጠን share አድርጉ። መጥፎ ነገር ስለ ብሔርነት ከመፖሰት ተቆጠቡ። እዛ እሱን ኢንሻአላህ ጊዜ ስታገኙ ምናልባት እሱን የ overtime ስራ አድርጉት ከፈለጋችሁ ማለት ነው። ግን ዲናችሁን አስቀምጡ። እኔ እዚህ ጋር አንተ እኔ ስለ ምንድነው ስለ ራሴ ብሔር ያገባኛል ብለህ ካልክ I don't care። ልልክ የምችለው ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ራቃት ብለዋል። ይሄንን ልነግርህ እችላለሁ። ቀን የቀረው ደግሞ በእጅ ነው። ምክንያቱም ላስገድድህ አልችልም፣ ግን ሰበብያዋን አደርሳለሁ። እዚህ ጋር ይሄ ያንተ ጉዳይ እንዳልሆነ ማለት ነው። ያንተ ጉዳይ ሆኖ እዚህ ጋር ስለ ዲን ለዲን ጊዜ ስጥ፣ ለዲን ዲንህን አስቀድም እልሃለሁ ማለት ነው። አይ ብለህ ከሄድክ ቀጣዩ ደግሞ አላህ ዘንድ የምትጠየቅበት አንተ ነው። እኔ ቢያንስ መናገር ያለብኝን ተናግሬያለሁ፣ ኃላፊነቴን አውርጃለሁ። መናገር የምችለው ድረስ ተናግሬያለሁ፣ መሄድ የምችለው ድረስ ሂጃለሁ ማለት ነው። ስለዚህ የፈለግከውን ማድረግ ትችላለህ፣ ግን ለዲን አስቀድም፣ ለዲን ቦታ ሰጥ። እዚህ ጋር አንተ ሙስሊም ነኝ ብለህ በኩራት የምትናገረው ከሙስሊም የሚጠበቅብህን ማድረግ ስትችል ነው። አንተ እኮ መጾም መስገዱ ብቻ በቂ ነው ብዬ አላስብም። ከሙስሊም ማድረግ ያለብህ ግዴታዎች ይኖራሉ ብዬ አስባለሁ፣ ከሰው ማለት ነው። እዚህ ጋር ዲን እየተጎዳ ሌላ ጉዳዮችን የምታስቀድም ከሆነ እዚህ ጋር አንተ ከሙስሊም አላህ ሱብሓነሁ ችግርተኞችን ባለችህ አቅም አላህ አንተን እኮ ምናልባት ወደ ስደት ዓለም ስገባ ራሱ ማለት ነው ይሄ ራሱ እኮ ትልቅ ነዒማ ነው። አላህ እድል ሰጥቶሃል፣ ካለህበት ሀገር ፈቅ እንድትል አንድ step እንድትሄድ አድርጎሃል። ገባህ አይደለ? አንተ እድለኛ ነህ። ባህር ተሻግረህ ወጥተሃል፣ ትሰራለህ፣ ታገኛለህ፣ ቤተሰብን ትረዳለህ። አብቃቅተህ ተብቃቅተህ ምናልባት account የሆነ ነገር save ታደርጋለህ ማለት ነው። ግን አላህ ደግሞ ይህንን ሁላ chance ሰጥቶክ እንዴት አልሐምዱሊላህ ማለት ያቅታል? እንዴት እስቲ አላህዬ በሰጠኸኝ እስኪ አመስጋኝ ልሁን፣ እስኪ ሌላውን የቻልኩትን ያህል ልርዳ ብለህ ለሌላው ወገኖች መርዳት እንዴት ያቅታል? ግን አሁን ምናልባት የሆኑ ፕሮግራሞች ምናምን ነገር ቢኖር ማለት ነው ተቆራርጠን ተንደፋርፈን ተሰባብረን ትኬቶች ለመሸጥ ለመግዛት እንሽቀዳደማለን። አሁን እንደዚህ የፖለቲካ ቲሸርቶች ምናምኖች፣ የእግር ኳስ ቲሸርቶች ምናምን ለመግዛቶች ማለት ነው እንሰባበራለን። ለኸይር ይሆናል፣ ኪሳችን ትጠባለች። ያኔ በእንደዚህ አይነት ነገሮች ላይ ኪሳችን ይጠባል። ያልሸፈንኩት ቀዳዳ አለ ወይ ለካ sister የሚቀጥለው እንትን ትምህርት ቤት ብላኛለች፣ ለካ ጋ የሆነ እንዲማረገው ነገር የቤት ኪራይ መጥቶብኛል። ግን ለሆነ ነገር ወጥተን ለመዝናናት ወይ የሆነ ከጓደኞቻችን ጋር የሆነ ፕሮግራም ነገር ይዘን ከሆነ ተበድረን ቢሆን እናደርገዋለን።
ነፍስያችን ማሸነፍ ያልቻልነው እኛ እዚህ ድረስ ከዱንያ ከአኼራ ይልቅ ዱንያን እያስቀደምን ተቸግረናል።
Dhiiroo namoo amma waan ajaa'ibu dhiiroo Sumaaleen tun namuma tokko ijaara.
እና በመጨረሻም ማለት የምፈልገው ሁሌም የሆነ ሀሳብ ይዤ እመጣና ማለት ነው በጣም ስሜታዊ ሆኜ በጣም ብዙ ነገር እላለሁ። የሆነች ነገር ለመናገር ፈልግና ብዙ ነገር እላለሁ። ይሄ እንድል የሚያስገድደኝ ነገር ደግሞ ወላሂ ከማያቸውና እኔ መስራት ከምፈልጋቸው እና እንዲሆን የምፈልጋቸው ነገሮችን እያገኙ አይደለም ከግሌ ማለት ነው። አላሁ አለም ሌላው ግለሰብ ምን እንዳለ አላውቅም። ምን አይነት አስተሳሰብ ወይ ደግሞ ምን አይነት wish እንዳለው አላውቅም። ከኔ ሙስሊሙ እንዲሆን የምፈልገው በቃ አንድ መግባባት መናበብ የሚችል፣ በኸይር ስራ የሚሽቀዳደም፣ እህት ወንድሙን የሚያስታውስ፣ ለምን ጠፋሽ እህቴ፣ ለምን ጠፋ፣ እስኪ ሀገራችን ላይ ሙስሊም እዚህ ጋር እየተቸገረ የቲም አለ፣ ተሰባስበን እንዲህ ብናደርግ ሙስሊም ክርስቲያን ግዴታ እኮ እዚህ ጋር ሙስሊም ክርስቲያን ሰው በሰውነቱ ብቻ ልናከብረው፣ ሰው በሰውነቱ ብቻ ልንረዳው ይገባል። እንደዚህ አይነት ነገሮች ናቸው እኔ ከራሴ እንዲኖር የምመኘው። እኔ እንዲኖር የምመኘው ጓደኞቼም እንዲሆኑ የምፈልገው እንዲህ ተሰባስበ በጀማ ኸይር ነገርን የምትሰራ፣ ለኸይር ነገር የምትጠራራ፣ በፕሮግራም የሆነ ነገር በቃ መልካም ነገር ሰርተ የምታስደስት ሌላውን ማለት ነው። ከሀሜት ወጥተህ ከልዩነት ወጥተህ አንድነትን የምታመጣ፣ ይቅር የምትባባል፣ ለዲን የምትሰራ፣ ሌላውን እንዲሰራ የምታበረታታ እንደዚህ አይነት ጓደኞች ቢኖሩ ደስ ይለኛል። ከሌለንም ደግሞ ብናፈራ፣ ከልዩነቶች ብንወጣ፣ አንድነትን ብናመጣ፣ ከመባላት መግባባትን ብንመርጥ፣ ከመለያየት በመወያየት በመነጋገር ሀሳቦችን ተቀያይረን ችግሮችን መፍታት ብንችል መልካም ነገሮችን እንፈጥራለን። ወደ መልካም ነገርም እንጠራለን፣ መልካም ነገርም ይመጣል ብዬ አስባለሁ። ሁሌ እኛ የሚያስጨንቀን ነገር ፖለቲካ፣ ዘረኝነት፣ ተሸነፈ፣ ማን ዛሬ ማን ወደቀ፣ ምን ወደቀ። ሱብሃንአላህ ሰሞኑን እየተከሰቱ ያሉትን ሲያደርግ የነበረው በጣም ጥቂት በጣም ጥቂት ሰው ነው የነበሩ ላይ ለነሱ እስኪ ስንቶቻችሁ ናችሁ page ላይ share እያደረጋችሁ ለሌሎች እንዲዳረስ ያደረጋችሁት? ዛሬም ትላንትናም ዛሬ ጋምቤላ፣ ኦሞ፣ ስልጤ፣ አፋር አሁንም even ሁለተኛ ዙር ጎርፍ እያጥለቀለቃቸው ነው። እስኪ ስለነዚህ ጉዳዮች አሳስቧችሁ ስንቶቻችሁ ናችሁ? እስኪ ቢያንስ ጥሪያቸው እንኳን ተደራሽ እንዲሆንላቸው የእነሱን ድምጻቸውን እንኳን እያስተጋባችሁ ያላችሁት እስኪ ስንቶቻችሁ ናችሁ? ይህንን ነገር ልጠይቃችሁ እፈልጋለሁ።
Aboo maal taate bitittuu doolaara miliyoona 1 faa bittaa? Wallaahi.
ከማውራት ጋር ተግባርንም አንድ ላይ ስናስኬደው ደስ ይላል፣ ውጤታማ እንሆናለን ማለት ነው። እዚህ ጋር ኢንሻአላህ ማሻአላህ ኢንሻአላህ ሳይሆን ተግብረን አልሐምዱሊላህ ተግብረነዋል ብንለው ይበልጥ ተመራጭ ይሆናል ብዬ አስባለሁ።
Miliyoona 300 jechuun isaa bigaa toora doolaara.
ለማንኛውም ይህንን ያህል ካልኩኝ ይበቃኛል። ትንሽ ራሴንም እያመመኝ ነው እና ለማንኛውም አላህ ይጠብቃችሁ።
Walii deebisuun
ብዙ አውርቻለሁ ይመስለኛል። ጉሮሬን ታውቀኛል እየከረከረኝ ነው እና ያው ብዙ ፕሮግራሞችን ማቅረብ እፈልጋለሁ፣ ግን ያሉት ተግባር አሁን ያለንባቸው ወቅቶች ወላሂ ብዙም ውስጤን ደስተኛ እያደረገኝ ስላልሆነ ለዛ ነው ትንሽ እስቲ አላህ ሱብሃነሁ ወተዓላ ፈቃዱ ሆኖ ነገሮች ከተስተካከሉ ምን እንዳሰብኩ ልንገራችሁ። Like የትዳር ጉዳዮችን የጀመርናቸው ውይይቶች እነዛ እንደቀጠሉ ይሆናሉ። ኢንሻአላህ አንድ ኡስታዝም አግኝቻለሁ ባላህ ፍቃድ አንድ ቀን ሰፊ ውይይት ከሀዲሱም እየተጣቀሰልን ደስ በሚለው በነቢያችን ሰለላሁ ዐለይሂ ወሰለም በሳቸው ምክር እንዲሆንልን ስለፈለኩኝ ያ ነገርን ኢንሻአላህ አንድ ቀን አመቻችተን እንመጣለን። ሌላ ደግሞ በዚሁ በትዳር በሐላላዊ ትዳሮች የተለያዩ የማንበብ ክህሎቶቻችን እንዲዳብሩ ወይ ደግሞ የሆነን ታሪክ ስንሰማ የማዳመጥ፣ አንዳንድ ጊዜ ሰብር የለንም፣ like ቪዲዮዎችን እናያለን ግን ጅምር አድርገን የመተው ነገሮችን የሆነን ሀሳብ እንሰማና አንቋጨውም ማለት ነው። ስለዚህ ለምሳሌ አንዳንድ ቀን የመጽሐፍ ማንበብ ሊሆን ይችላል፣ ወይ ደግሞ ትረካዎችን ሊሆን ይችላል። ቢያንስ በሳምንት ወይ ሁለቴ የሆነ ትረካዎችን፣ ሀላል የሆኑ መዝናኛ ትረካ፣ የትረካ ፕሮግራሞችን ይኖረናል ብዬ አስባለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ መጀመሪያ ይሄን ያለንበትን ጭንቅ አላህ ያቅልልልን፣ ቤተሰቦቻችንንም ካሉበት ይሄ ጎርፍም ቀሎ ወደ ቤተሰቦቻቸው ወደ ቀያቸው እንዲመለሱ ዱዓ እናድርግና ኢንሻአላህ ነገሮች ሲስተካከሉ ሰፋ ባለ ፕሮግራም ኢንሻአላህ የተለያዩ ትረካዎችን መጽሐፎችን አብረን እናነባለን፣ ፈቃደኛ ከሆናችሁ ማለት ነው። አይሰማም? እና ኢንሻአላህ ይሄንን ይመስላል። አላህ ሱብሓነሁ ወተዓላ ሰምተው እንግዲህ አውቄም ሳላቅም ካስቀየምኳችሁ ላላ ብላችሁ አፉ እንድትጠይቁ እንድትሉኝ እጠይቃለሁኝ። እኔም አፉ ብያችኋለሁ። በያላችሁበት አላህ ይጠብቃችሁ። ኢንሻአላህ አላህ የነገ ሰው ይበለን። ኢንሻአላህ ሰሞኑን ሁኔታዎችን አመቻችተን እስኪ ወይ በአንድ ትረካ እንመጣለን። ትረካ እንዲነበብላችሁ ምናምን የምትፈልጉ ካላችሁ ወይ በ comment ወይ በውስጥ መልእክት አስቀምጡልኝና አይተን እንደ ሁኔታዎችን የምንሄድ ይሆናል ማለት ነው። በያላችሁበት አላህ ይጠብቃችሁ።